የሚጎበኘው። ይሄ ደግሞ አላህ የወፈቃቸው ሰዎች፣ ወላሂ አላህ የመረጣቸው ሰዎች ናቸው ለዚህ ነገር የሚታደሉት አይደለም። ለዚህ ነገር የሚታደሉት እንደዚህ ሰዎች ናቸው እንጂማ በየአጠገባችን አፍንጫችን ስር ያሉ በየጊዜው አንድ ወር ሙሉ አንድ መኪና መንዳት እኮ ቋቅ የሚለው ሰው አለ፣ የሚሰለቸው ሰው አለ አይደለም። በየሳምንቱ በየ15 ቀን መኪና የሚቀያየር በየታይላንዱ በየእንትን ቻይና ምናምን ነገር ዱባይ የሚመላለሱ አሉ። አውሮፕላናቸው ግን ወደ ሐረም እምቢ ብሏቸዋል። አላህ ስላልወፈቃቸው እኮ ነው። አይደለም? ብር አይደለም ሀጅ የሚወስደው እኮ የሚባለው ለዛ ነው። ብር ስላለ ሀጅ አትሄድም። ብር የሌላቸው ሰዎች 5ና 10 ጊዜ ያደረጉ ሰዎች ማውቃቸው ሰዎች አሉ። ብር ምንም የላቸው፣ ግን አላህ ከየት እንደመጣ አይታወቅም። የሆነ ባለ ሀብት ይመጣና ይፈርምላቸው፣ በቃ ያስገባላቸዋል። እስቲ ዘንድሮ ሀጅ ለምን አትሄድም? አሁን ዘንድሮ እንኳን አንድ ኡስታዝ አለ፣ ዘንድሮ ሀጅ እስቲ ለምን አትሄድም አለኝና ዝም ብሎ እንደ ቀላል ብሯን በቃ ገብቷቸዋል። ዝም ብሎ ብሩ የሚጥልበት ያጣ ወይም ደግሞ ኸይር ለመስራት ደግሞ የሚጓጓ ብዙ ባለ ሀብት ደግሞ አለ። አንተ አላህን አናግረው፣ ይሄ ሰው ደግሞ አፈንፍኖ አንተ ጋር ይመጣል። በቃ ፈልጎ ይመጣል። ገብቷቸዋል። ፈልጎ አንተ ጋር ይመጣል። አንተ ጋር አንተ ብቻ ከአንተ የሚጠበቀው ያ ረብ በለው፣ ለበይክ በለኝ፣ ቤትህን መጎብኘት እፈልጋለሁ በለው አላህን። ከዛ ራሱ ወኪል ይልክልሃል። እንዴት ሄድክ፣ በምን ሄድክ አንተ አታውቀውም እኮ አላህ ነው የሚወስደው። ሐረም ላይ ሐረም ሄደን የሆኑ ሰዎችን ዚያራ ሄደን ስንጠይቃቸው ሐረም ከገቡ ወላሂ 20 ዓመታቸው ነው፣ ድፍን 20 ዓመት። አንድም ቀን ሐጅ አድርገው ግን አያውቁም። ክልሉ እኮ የሐረም ክልል እኮ ነው ያሉት፣ የሐረም ክልል ነው ያሉት። ያሉበት ቤት ላይ ቢሰግዱ፣ ቤታቸው ውስጥ ቢሰግዱ፣ ያሉበት አካባቢ መስጊድ ቢሰግዱ ልክ ሐረም እንደ መስገድ 100,000 አጅር ነው የሚያገኙት። ታክሲ እኮ ነው የሚይዙት። የ10 ብር ታክሲ ሄደው ሐረም ሄደው ጠዋፍ አድርገው የሐጅ ስርዓት ኡምራ አድርገው መምጣት ታክሲ ከዚህ አንዋር መስጊድ ማለት ነው መሄድ የሚጠበቅባቸው። 20 ዓመት እዛ ተዘፍዝፈዋሉ። ምንም ችግር የለባቸውም። አፊያ ናቸው፣ ሰላማዊ ሰው ናቸው። ግን ሐጅም ኡምራም አድርገው አያውቁም። አላህ ሲዘጋብህ እንዲህ ነው የሚዘጋብህ፣ እንደዚህ ነው የሚዘጋብህ። በቃ ሲከፍትልህ ደግሞ አንተ ከየትም ነው የምትመጣው እኮ የአስራ ምናምን ሰዓት የሁለት ቀን እንደዚህ አሁን ቴክኖሎጂ በረቀቀበት ሰዓት ራሱ 2 ቀን ተጉዘው አስራ ምናምን ሰዓት ተጉዘው አንድ ቀን ከነሌሊቱ ተጉዘው ምናምን ሐጅ ደግሞ የሚያደርጉ ሰዎች አሉ። አላህ ሲጠራህ ነው፣ ሲመርጥህ ነው። ምረጠኝ እንበለው አላህን፣ ምረጠኝ እንበለው አላህ ሆይ የዘንድሮን አሁን ለሚቀጥለው ኢንሻአላህ ምናምን አይደለም፣ የዘንድሮ ላይ ችክ እንበልበት፣ አላህ ላይ እሪ እንበል። ሰው የሚገባበት የሚይዘው የሚጨብጠው ሲያጣ የቤት ኪራይ እንደው በቤት ኪራይ የሚኖር ሰው ለምሳሌ ልጥቀስላችሁ፣ የቤት ኪራይ 2 ቀን ነው የቀረው ወይም አንድ ቀን ነው የቀረው። የቤት አከራዩ እቃህን አውጣና አውጥቼ እወረወርብሃለሁ ዛሬ ካልከፈልክ ጭራሽ ቤቴ ምናምን ነገር ብለው፣ ይሄ ሰውዬ የሰው ፊት አሁን ያሳስበዋል። ከቤት ጎዳና መውጣቱ እንጂ የሚያሳስበው ሰው ፊት ቆመ አልቆመ አይደለም። ገንዘቡን ኬትም ብሎ ጨቅጭቆም ቢሆን ወትውቶም ቢሆን ይሄን ገንዘብ ማግኘት ይፈልጋል። እኛ ደግሞ የምንተውተው አላህን እኮ ነው። ሲጠራ እምቢ ማይል ጌታ ነው እኮ አላህ። ለሱ ምንም ማለት አይደለም። ብሩን አናስበው። 300 ምናምን ሺህ ብር ወላሂ ተራ ብር ነው። ይሄ ስላለ ስለሌለ ምናምን ሳይሆን ለሐጅ ለምናወጣው ብር ተራ ብር ነው፣ ምንም ማለት አይደለም። ስለዚህ አላህ አሁንም እንዲወፍቀን ዱዓ እናድርግ። ኢዛ አረፈ ሀዛ ፈዕለም እንግዲህ ወፈቀኒ አላሁ ወኢያኩም ሊማዕሪፈቲ ልሐቂ ወቲባዒሂ ይላል። አላህ ሐቁን እንድንቀበል ሐቁን እንድንከተል አላህ ራሱ ይወፍቀን፣ አላህ ይወፍቀን። ምን ይላል አላህ ሱብሓነሁ ወተዓላ? አላህ ሐጅን ዋጅብ አድርጎታል። ቅድም እንደቀራሁላችሁ ወሊላሂ ዐለ ናስ ዋጅብ መሆኑ ይሄ የቁርአን አንቀጽ በቂ ማስረጃ ነው ይላሉ። ለአላህ ሐቅ አለው። በቃ አሁን ሐቁን እያጓደልን ነው እኛ መብቱን የአላህን መብት እያጓደልን ነው። ገንዘብ ሰጥቶናል፣ ግን እሱን ቤት መሄድ ግን ከብዶናል። ይሄ ገንዘብ መቼ እንደሚጠፋ በምን እንደሚጠፋ አናቀው እና መን ኢስተጣ ወሊላሂ ዐለ ናሲ ሐጁል በይቲ መን ኢስተጣ ኢለይሂ ሰቢላ። አሁን አላህ መንገዱን ዝም ብለህ